በአርአያችንና በአምሳላችን ሰውን እንፍጠር ብሎ በአራቱ ባህሪያት፣ በሶስቱ ባህሪያተ ነፍስ፣ በአራቱ ባህሪያተ ስጋ፣ ከውሃ፣ ከአፈር፣ ከንፋስ፣ ከሳት፣ ሶስቱ ደግሞ ነባቢት፣ ሕያዊት፣ ልባዊት ከሚባሉት ከሰባቱ ባህሪያት የሰው ልጅ ተፈጥሯል ማለት ነው። የቀደመው ሰው አዳም ነው። እንግዲህ የቀደመው ሰው አዳም እንትን ሁኔታው ዝርዝሩ ሰፊ ነውና እግዚአብሔር ፈጥሮ በኤደን ገነት አስቀምጦት ነበረ፣ ሕግም ሰጥቶት ነበረ። እንግዲህ በእኔና በአንተ መካከል ያሉት ይሄ ገደብ ይሆናል። አንተ ደግሞ የ22ቱ ስነ ፍጥረታት ትገዛለህ፣ ትነዳለህ፣ ስምም ታወጣላቸዋለህ። ነገር ግን ይሄ መልካምና ክፉውን የምታስታውቀዋን ዕፅ እንዳትበላ፣ ይሄን ከበላህ ደግሞ የሞት ሞት ትመታለህ። በእኔና በአንተ መካከል ያለው ምልክት ይሄ ነው ተብሎ ምልክት ተሰጥቶት ነበረ። በተስፋ ደግሞ ይኖር ነበረ። እግዚአብሔር አዳም በቀን እግዚአብሔርን ሰባት ጊዜ ያየው ነበር ይላል። በማመስገን ሰው የተፈጠረው ለአንክሮ፣ ለተዘክሮ፣ ለምስጋና ነውና የተፈጠረው በቀን ሰባት ጊዜ እያየው ሌሊትም ቀንም እያመሰገነ ይኖር ነበረ። ግን የጥንት ጠላታችን ዳቢሎስ ወይም በቀድሞ ስሙ ሳጥናኤል፣ አሁን ደግሞ ዳቢሎስ፣ አጋንንት፣ እባብ ተብሎ የሚጠራው ያው ለማሳት እንደኔ ያለ ፍጡር አያገኝም ብሎ ያው ከመላእክት ተለይቶ የወጣው አጋንንት ወይም ዳቢሎስ ከ99ኙ ነገደ መላእክት አንዱ ወደ ጥልቁ የተጣለው አዳምን ባሪያው ከተፈጠረ በኋላ በቅናት መንፈስ ሁለቱንም የሰው ልጆች የተባሉትን አዳምና ሔዋንን ለማሳት የራሱን ጥበብ ተጠቅሞ ወደ አዳም ሄደ። የምድርና የሰማይ ንጉሥ ሰላም ላንተ ይሁን ሲለው እሱ ደግሞ የምድርና የሰማይ ንጉሥ አይደለሁም። የምን እግዚአብሔር የሰጠው ቃል ምንድን ነው ለአዳም? በአንተና በእኔ መካከል አንተ ፍጡር ነህ፣ እኔ ፈጣሪ ነኝ። መልካምና ክፉን የምታስታውቅ እነዚህ ይህን ጠብቅ፣ ዕፀ በለሱን። በ22ቱ ስነ ፍጥረታት አሉ። 21ኛው ላይ 21ኛ ፍጥረት ላይ ስልጣን ሰጥቻለሁ። አንተ ፍጡር ነህ። የምድር ውስጥ ያሉትን በገነት ውስጥ ያሉትን አዋፋት፣ እንስሳት ሁሉ ስም አውጣላቸው። በዚህ ጊዜ ነው የምድርና የሰማይ ንጉሥ ሲለው አልተቀበለም አዳም። የምን የሰማይና የምድር ንጉሥ ባለቤቱ ስላለ ፈጣሪ ስላለ፣ ለምን አስቀድሞ ንግበር ለነ ባሪያነ ወለአምሳልነ ተብሎ የተፈጠረ ስለሆነ ፍጡር እንደሆነ ስለሚያውቅ አልተቀበለውም። በዚሁ ተስፋ ቆርጦ ሲሄድ ወደ ሔዋን ሄደና የምድርና የሰማይ ንግሥት ሰላም ላንቺ ይሁን ብሎ ሲላት ተቀበለችው ማለት ነው። በልቧም ውስጥ ገባ፣ በልቧ ውስጥም ገባ አደረባትም። አምላካችሁ ምን አዘዛችሁ? ይህንን ሁሉ እንበላለን፣ ነገር ግን መልካምና ክፉን የምታስታውቁን ዕፅ ከበላን የሞት ሞት ትሞታላችሁ ተብለናል። የምትሞቱ አይደለም ገዢ ትሆናላችሁ። ስለዚህ አንቺ ቀድመሽ ብዪ ለባልሽን አጉርሺ በማለት የሰይጣን ወይም ደግሞ የዳቢሎስ ምክር በመስማት ባሏም አዳም እሷም ሔዋን በልተው ሞት ነገሰባቸው፣ ፍርሃት አደረባቸው። ያ አሳቹ ከይሲ ደግሞ ከእነሱ ተሰውሮ ፍርሃት ሞት ነገሰባቸው ማለት ነው። እግዚአብሔርም አዳምን ጠራው፣ ወዴት አለህ አለው። እዚህ ነኝ፣ ድምፅህን ሰምቼ ፈራሁ፣ ራቆቴ ነኝና። ስለዚህ እንግዲህ የሰው ልጅ የተሰጠውን የክብር የብርሃን ልብስ አቃለለ፣ ሞትና ፍርሃት ነገሰበት። በዚህ ምክንያት አዳም በአንተ ምክንያት ምድር የተረገመች ናትና እንግዲህ እሾህ አሜከላ ይብቀልብህ። እርስ በርሳቸው ምክንያት አቅርበዋል። እንግዲህ ምክንያቱ አዳም ወደ ሔዋን፣ ሔዋን ደግሞ ወደ እባብ፣ እባብ ደግሞ ወደ ዳቢሎስ ነው። ስለዚህ እያንዳንዳቸው እርግማናቸው ወይም ደግሞ ከእግዚአብሔር የተሰጠውን የቁጣ ቃል ተቀብለው ነው። አዳም አንተ መሬት ነህና ወደ ምድር ትወርዳለህ፣ ሔዋን ደግሞ ይሄንን ስላደረግሽ በየወሩ እንግዲህ ፍቃድሽ ወደ ባልሽ ይመለስ፣ ወልደሽም ፍቃድሽ ወደ ባልሽ ይመለስ። እባብም ደግሞ አንተ በእግር ትሄድ ነበረ፣ በክፋትህ በደረትህ ተስበህ ሂድ፣ የአዳም ዘርም ባገኙ ጊዜ ራስ ራስህ ይቀጥቅጡህ የሚል ነው እንትን ያለው። ከዛ በኋላ ነው እንግዲህ ለ100 ዓመት ያህል በባህር ውስጥ ንስሐ በመግባት በመጸጸት ፍርሃትና መንቀጥቀጥ ወዳለበት እሾክ አሜከላ፣ እሾክ አሜከላ ሲል ደግሞ ኃጢአትና ጽድቅ፣ ኩነኔና ጽድቅ የሚስማማው ሆኖ የሰው ልጅ እንግዲህ እሾክ አሜከላ ሲባል አሁን እሾክ አለ በበረሃ ላይ በየትኛውም ቦታ ላይ አሜከላ አለ። ይሄ ምንድን ነው? እሾክና አሜከላ ይብቀልብህ ሲል መልካም ሰዎች አሉ፣ ክፉ ሰዎች አሉ። በዘመናችን እንግዲህ እሾክ አሜከላ ከእሾክና ከአሜከላ የበለጠ እንግዲህ እሾክ አሜከላ በጣም ነው የሰው ልጅ በባዶ እግሩ ሲሄድ ሲወጋው የሚያመው።
ኃጢአትን በመስራት እግዚአብሔርን የሚያሳዝኑት ምድርንም የሚያሳዝኑ እሾክና አሜከላ የበቀለባቸው ብዙ ሰዎች በዘመናችን አሉ። በኖህ ዘመን የነበሩ ሰዎች እነ ዳታንና አቤሮን፣ እነ ሄሮድስ፣ እነዚህ ደግሞ እነ ፈርዖን፣ እነዚህ እሾክና አሜከላን የበቀለባቸው ናቸው። አምላካቸውን ማሳዘን፣ በንስሐ ውስጥ አለመኖር፣ የእግዚአብሔር የሆኑ ሰዎችን ማሳደድ፣ ሰማዕታቶችን ማሳደድ እና ንስሐ በመግባት ወደ እግዚአብሔር እጆቹን ዘረጋ። እግዚአብሔርም ደግሞ ጸሎቱን ሰማውና አዳም አዳም አለው። አቤት፣ በ5 ቀን ተወልጄ ከልጅ ልጅ ጋር አድንሃለሁ ብሎ የተስፋ ቃል። እንግዲህ አሁን ልደቱን የምናከብረው አዳም ንስሐ በመግባቱ የተሰጠው የተስፋ ቃል 5500 ዘመን ሲፈጸም በኢሳይያስ 7 ላይ እንደተጻፈው እነሆ ድንግል ትጸንሳለች፣ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። አማኑኤል ማለት እግዚአብሔር ምስሌነ፣ እግዚአብሔር ከእኛ ጋር ሆነ፣ ሰው አምላክ ሆነ፣ አምላክ ሰው ሆነ፣ በተዋህዶ ከበረ። ያንን ለመፈጸም የኢሳይያስ የትንቢት ቃል ለመፈጸም እመቤታችን ቀኑ ደርሶ የዳዊት ልጅ የሐናና የኢያቄም ልጅ ግንቦት 1 ቀን ተወልዳ ታኅሳስ 3 ቀን ወደ ቤተ መቅደስ ገብታ በቤተ መቅደስ ውስጥ የመላእክትን ዝማሬ እየሰማች ሐርና ወርቅ እያስማማች ይላል። ሐርና ወርቅ እያስማማች በቤተ መቅደስ ውስጥ የኢሳይያስ የትንቢት መጽሐፍ እያነበበች እያለች የዚች አገልጋዩዋ በሆንኩ እያለች እመቤታችንም መጽሐፍ እንዳለ እነሆ እመቤታችን በልቧ ታኖረው ነበረ፣ በልቧም ትጠብቀው ነበረ የሚለው ቃል የዚች አገልጋዩዋ በሆንኩ፣ የእሷ እመቤቷ እመቤት ሆና እኔ አገልጋዩዋ በሆንኩ እያለች ያን መጽሐፍ እያነበበች ነው። መልአኩ ቅዱስ ገብርኤል መጥቶ ሰላም ላንቺ ይሁን፣ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። እንግዲህ በሉቃስ ወንጌል ከምዕራፍ 1 ጀምሮ እስከ መጨረሻው ድረስ የምናገኘው የመልአኩ የቅዱስ ገብርኤል ቃል የተናገረው እንግዲህ መልአኩ ቅዱስ ገብርኤል መልአኮች ለሶስት ነገር ይላካሉ፣ መላእክት ማለት ነው። በሉቃስ ወንጌል እንደምናየው ወደ ዘካርያስ ሲላክ ወደ እመቤታችን ከመላኩ በፊት ከ6 ወር በፊት ወደ ዘካርያስ ተልኳል። ዘካርያስና ኤልሳቤጥ ሁለታቸው በእግዚአብሔር ዘንድ ያለ ነቀፌታ በአምልኮተ እግዚአብሔር ይኖሩ ነበረ። ግን ልጅ ባለመኖራቸው መካን ሆነው ይኖሩ ነበረ። በመካንነታቸው እያሉ እግዚአብሔር ጸሎታቸው ሰምቶ ጸሎታቸውን ተቀብሎ መልአኩ ቅዱስ ገብርኤልን ላከው። በመሰዊያ በስተቀኝ በኩል ሆኖ፣ መሰዊያ ማለት ዘካርያስ በኦሪት ሕግ ካህናት በተራ ገብተው ያጥናሉ፣ በተራ ገብተው ደግሞ ያገለግላሉ፣ ለሕዝቡን ቡራኬ ይሰጣሉ ማለት ነው። ተራ ደርሶት ዕጣ ደርሶት ገብቶ ዕጣን በሚያሳርግበት ሰዓት በመሰዊያው በስተቀኝ በኩል ቆሞ መልአኩ ተገለጠለት። ሰላም ላንተ ይሁን፣ ጸሎትህ ተሰምቷል በቅድመ እግዚአብሔር። ስለዚህ ወንድ ልጅ ትወልዳለህ፣ ሚስትህ ኤልሳቤጥም ትጸንሳለች አለው። ይሄ እንዴት ይሆናል አለ። ሚስቴም ሸምግላለች፣ የ80 ዓመት አሮጌት ናት፣ እኔም ደግሞ 100 ዓመት ሆኖኛል፣ ይሄ እንዴት ይሆናል አለው። መልአኩ ቅዱስ ገብርኤል ምንድን ነው ያለው? እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ። ያላያችሁ መላእክት ለሶስት ነገር ይላካሉ አልኳችሁ። ለምን ማለት ነው? ከእግዚአብሔር ዘንድ ይላካሉ። ለምን ይላካሉ? ከእግዚአብሔር ዘንድ ይላካሉ። በእግዚአብሔርም ፊት ደግሞ ይቆማሉ። በእግዚአብሔር ፊት ይቆማሉ። ለምንድን ነው የሚቆሙት? ለማማለድ ማለት ነው። ይቅር ለማለት ማለት ነው። ለሶስት ነገር ከእግዚአብሔር ይላካሉ፣ በእግዚአብሔር ፊት ይቆማሉ። የሰውን ደግሞ ወደ አምላክ፣ የአምላክን ወደ ሰው ያመጣሉ፣ ይቀስፋሉም ማለት ነው። ስለዚህ በእግዚአብሔር ፊት የምቆም ገብርኤል ነኝ፣ ይሄንን እነግርህ ዘንድ አልሰማህም ነበረ። ስለዚህ ይሄ ልጅ ተወልዶ እስከምታየው ድረስ አንደበት ድዳ ይሆናል ብሎ ከሱ ከመሰዊያው አረገ። በስድስተኛ ወር ወደ እመቤታችን መጣ ይላል። እመቤታችን ሰላም ላንቺ ይሁን፣ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ። ይሄ እንዴት ይሆናል? እኔ ወንድ ስለማላውቅ በቤተ መቅደስ ውስጥ ነው ማገለግለው፣ ወርቅና ሐር እያስማማች ማለት ምናልባት የሀሳብ የቅድስና ሕይወት ሊኖራቸው ይችላል። በሀሳብም ድንግል፣ በስጋም ድንግል፣ በነፍስም ድንግል፣ በሕሊናም ድንግል፣ በሁለመና ድንግል እንደመቤታችን የተገኘ አይገኝም። ይሄ እንዴት ይሆናል ብላ ስትለው የአንቺ ወገን የምትሆን እነሆ ኤልሳቤጥ ዘመድሽ ጸንሳለች፣ እነሆ 6 ወር ሆነው ብሎ ሲላት ለመቀበል እኔ የእግዚአብሔር ምኑ ነኝ አለች? የእግዚአብሔር ባሪያው ነኝ፣ አገልጋዩ ነኝ፣ እንደ ቃልህ ይደረግልኝ አለችው። እንግዲህ እመቤታችን የመላኩን ቃል የእግዚአብሔርን ቃል በትህትና የተቀበለች የእግዚአብሔር ባሪያውና አገልጋዩ ነኝ እንደ ቃልህ ይደረግልኝ ብላ በትህትና ከእመቤታችን የምናየው ትህትና አለ፣ ምግባር አለ፣ ማመን አለ፣ መቀበል አለ። መጀመሪያ አልተቀበለችም ነበረ። በደንብ ሲያብራራላት በደንብ ስትረዳው፣ አሁን ብዙ ሰዎች በደንብ ሳይረዱ ስለ ቅዱሳን፣ ስለ መላእክት፣ ስለ እመቤታችን፣ ስለ ቤተ ክርስቲያን በደንብ ሳይረዱ ቶሎ ይቀበሉና ይወድቃሉ። መጀመሪያ መመርመር ያስፈልጋል። እመቤታችን መረመረችው ከእግዚአብሔር ይሁን እንዳልሆነ፣ እውነት ይሁን እንዳልሆነ መጽሐፉን እያነበበችው ነው። ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለውን በደንብ ታውቀዋለች። የዚች አገልጋይ በሆንኩ እያለች ነበረ የምትለው። ወደ እሷ ሲመጣ ግን ጠየቀች፣ መረመረች። ፍቃደ እግዚአብሔር ሲሆን ምን አለች? እኔ የእግዚአብሔር አገልጋዩና ባሪያው ስለሆንኩ እንደ ቃል ይደረግልኛል። ለዚህም ነው እንደ ቃል ይደረግልኝ ስትል መንፈስ ቅዱስ መጥቶ በማኅፀኗ ላይ መጋቢት 29 ቀን አረፈ። እሁድ በ3 ሰዓት ተጸነሰ። ታኅሳስ 29 ቀን በከብቶች በረት ጌታችን መድኃኒታችን ኢየሱስ ክርስቶስ ተወለደ። ይሄ ነው እንግዲህ የልደቱን በዓል የምናከብረው። ከዚህ በኋላ ጌታችን ከተወለደ በኋላ ጥር 6 ቀን ወደ ግዝረት ተገረዘ። በ11 ቀን ተጠመቀ። ይሄ ምንድን ነው? ለአዳም የተሰጠውን የተስፋ ቃል ይፈጸም ዘንድ ማለት ነው። አሁን አዳም የውርስ ኃጢአት የውርስ በደል ነበረበት። ከጌታችን ልደት፣ ከጌታችን ጥምቀት፣ ከጌታችን ስቅለት፣ ከትንሣኤ በኋላ አዳም በደል የለበትም። ስለ አዳም ሞቷል፣ ስለ አዳም ተወልዷል፣ ስለ አዳም ተጠምቋል፣ ስለ አዳም መከራ ተቀብሏል። አዳምን በክብር አስቀምጦታል። ስለዚህ አሁን የውርስ ኃጢአት የለም። ያለው ምንድን ነው? ለእያንዳንዱ እንደ ስራው መጠን ይከፈለዋል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስራውን ጨርሶ ወደ ሰማይ ሲያርግ ለደቀ መዛሙርቶቹ እንዲህ ነው ያላቸው። ራዕየ ዮሐንስ ምዕራፍ 22 ከቁጥር 12 ላይ እነሆ በቶሎ እመጣለሁ፣ ለሁሉም ለእያንዳንዱ እንደ ስራው መጠን እከፍለው ዘንድ ዋጋዬ ከኔ ጋር አለ። ለሁሉም ለእያንዳንዱ እንደ ስራው መጠን ይከፈለዋል። ለዚህም ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ለሙሴ በተሰጠው ከአስርቱ ትእዛዛት አንዱ እናትና አባትህን አክብር፣ እግዚአብሔር በሚሰጥህ ምድር ዕድሜህ ይረዝማል። አዳምና ሔዋን እናትና አባቶቻችን ናቸው። የመጀመሪያ እናትና አባቶቻችን ናቸው። እናከብራቸዋለን። እግዚአብሔር አክብሯቸዋል፣ በቅድስናው ስፍራ አስቀምጧቸዋል። ስለ እነሱ ተወለደ፣ ስለ እነሱ ተጠመቀ፣ ስለ እነሱ ሞተ፣ ስለ እነሱ ተነሳ፣ ስለ እነሱ አረገ፣ ስለ እነሱ ደግሞ ይመጣል ማለት ነው ለፍርድ። ስለዚህ አዳምና ሔዋን ማለት የመጀመሪያ የቀድሞ ሰው ናቸው። እንግዲህ በቅድስት ቤተ ክርስቲያናችን ይከበራሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብዙ ቦታ ላይ ከአንድ አራት አምስት ቦታ ላይ ቤተ ክርስቲያን የራሳቸው ባይሰራም በደባልነት በየወሩ በ6 የሚከበር ከቅድስት አርሴማ ጋር ስለሚውል እዚህ አዲስ አበባ ሀገረ ስብከት ጀሞ አካባቢ ቅድስት አርሴማ ቤተ ክርስቲያን በደባልነት፣ እዚሁ ደግሞ በደብረ ብርሃን መስመር ኪዳነ ምሕረት አደሬ ኪዳነ ምሕረት እዛም አቡነ አዳም አለ ጎንደር ላይ እንደዚሁ። በእኛ ደግሞ በምዕራብ ሸዋ ሀገረ ስብከት በወልመራ ወረዳ ቱሉ አርቦ ቅድስት አርሴማ ጎልጎታ አቡነ አዳም አንድነት ገዳም ራሱ የቻለ ቤተ መቅደስ ተሰርቶለት በብፁዕ አባታችን በአቡነ ናትናኤል መልካም ፍቃድ ነው የቃል ኪዳኑ ታቦት እዛ ቦታ ላይ የገባው። አባታችን አቡነ ገብርኤል ደግሞ ባርከው ቀድሰው አቡነ አዳም አንድነት ገዳም የራሱ የመጀመሪያ በኢትዮጵያ ውስጥ ለአዳም አባታችን ገዳም ተመስርቶለት ቤተ ክርስቲያን ተሰርቶለት እየተከበረ ያለው፣ ጸበሉም ከመንበሩ ስር ወጥቶ ብርንት ማን ነው ድውያን ይፈወሳሉ፣ ለምጻሞች ይነጻሉ፣ በረከት እናገኛለን። የምን እግዚአብሔር አባትና እናትን አክብር፣ እግዚአብሔር በሚሰጥህ ምድር እድሜ ይረዝማል። እድሜያችን እንዲረዝም ሰላማችን እንዲበዛ አሁን እያየን ነው። ወቅታዊ ሁኔታዎች በዘር በጎሳ በብሔር በነገድ ተከፋፍለን አገራችን ላይ ሕዝባችን ላይ የመጣው ያለው ስደት፣ ጦርነቱ፣ ራቡ፣ ድርቁ በሰሜኑ አሁን እዚህ ጉግና ላሊበላ አካባቢ የምንመለከተው የሕፃናቱ እልቂት፣ ራብ፣ ችግሩ ይሄ ምንድን ነው? ከራሳችን በደል የተነሳ ነው። ወደ እግዚአብሔር የምንመለስበት ነው። የመሬቱ መንቀጥቀጥ፣ የእሳተ ገሞራ ይሄ ወደ እግዚአብሔር እንመለስ። ቤተ ክርስቲያናችን እናክብር፣ አባቶቻችን እናክብር። በእኛ ዘመን አባቶቻችን በጥፊ አይመቱ። ቤተ ክርስቲያናችን አትዘጋ፣ ቤተ ክርስቲያኖቻችን ይከፈቱ፣ አገልግሎት ይሰጥ፣ እርቅ ይደረግ። ወደ እግዚአብሔር እጆቻችን እንዘርጋ፣ መስቀላችን አይዘቅዘቅ በየቦታው፣ ቤተ ክርስቲያኖቻችን አይዘጉ። ስለዚህ ይሄ ነው የማስተላልፈው። እግዚአብሔር ሀገራችንን ሕዝባችንን ይባርክልን። በስደት ያሉትንም ከስደት ይመልስልን። እግዚአብሔር ይባርከን ይቀድሰን ሁላችንም።